እግዚአብሔር ያጽናናሻል። እግዚአብሔር ያጽናናሃል። እግዚአብሔር ይችን ቤተ ክርስቲያን፣ በዚች ቤተ ክርስቲያን ያሉ ቅዱሳንን ያጽናናል። ስለዚህ ርዕስ ለምትፈልጉ እግዚአብሔር ጽዮንን ያጽናናል። እግዚአብሔር ጽዮንን ያጽናናል ወይም እግዚአብሔር ቤተ ክርስቲያንን ያጽናናል ማለት ትችላላችሁ። እግዚአብሔር ያጽናናል። እግዚአብሔር ሲያጽናና በድርጊት ነው የሚያጽናናው፣ በተግባር ነው የሚያጽናናው። ከንፈር እየመጠጠ አይደለም። አይዞሽ አይዞህ እያለ ጀርባ መታ መታ እያደረገ አይደለም። እግዚአብሔር ሲያጽናና በተግባር ነው የሚያጽናናው። ጨለማን ወደ ብርሃን ለውጦ ነው የሚያጽናናው። ቀንበርን ሰብሮ ነው የሚያጽናናው። እስራትን ፈቶ ነው የሚያጽናናው። ጠማማውን አቅንቶ ነው እግዚአብሔር የሚያጽናናው። ያልተስተካከሉ ነገሮችን አስተካክሎ ነው የሚያጽናናው። የእግዚአብሔር ማጽናናት በስራ የተገለጠ ነው። በስራ የተደገፈ ነው። በተግባር የተገለጠ ማጽናናት ነው እግዚአብሔር የሚያጽናናው። ዛሬ ብዙዎችን እግዚአብሔር ያጽናናል። እግዚአብሔር ጽዮንን ያጽናናል። ማጽናናት እድል ፈንታችን የሆነበትን ምክንያት መጀመሪያ እናገራለሁ። የእግዚአብሔር ማጽናናት እድል ፈንታችን የሆነበት ምክንያት፣ መጽናናት መብታችን የሆነበት ምክንያት በክርስቶስ ኢየሱስ ስራችን ተሰርቶ ስላለቀ ነው። ከዛሬ 2000 ዓመት በፊት ኢየሱስ ስራችንን ሰርቶ ስለጨረሰ መጽናናት እድል ፈንታችን ነው። መጽናናት መብታችን ነው። አሜን አሜን። በሉቃስ ምዕራፍ 2 ቁጥር 25 ላይ ስምዖን ስለተባለ አንድ ሽማግሌ ሰው የእግዚአብሔር ቃል ይናገራል። ይሄ ሰው ጻድቅና በጸሎት የተጋ ሰው ነው ይላል። እና ስለዚህ ሰው ምዕራፍ 2 ቁጥር 25 ላይ ሲናገር እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ፣ ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር ይላል። የእስራኤልን መጽናናት ይጠባበቅ ነበረ። ለብዙ ጊዜ ዕድሜውን ሁሉ የእስራኤልን መጽናናት ይጠባበቅ የነበረ ሰው ነው። ጻድቅ ነው፣ ትጉ ሰው ነው። ግን መጠባበቅ አለው። አንድ መጠባበቅ አለው። ያ መጠባበቁ የእስራኤልን መጽናናት ነው የሚጠባበቀው። ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ፣ ጌታ ኢየሱስ እስከሚወለድ ድረስ በብሉይ ኪዳን ያሉ ሰዎች ሁሉ መጽናናትን ይጠባበቁ ነበረ። በመጠባበቅ ነበሩ። መሲሁ እስከሚመጣ ድረስ መጽናናትን ይጠባበቁ ነበረ። ይሄም ሰው መጽናናትን ይጠባበቅ ነበረ። ነገር ግን ጊዜው በደረሰ ጊዜ በመንፈስ ቅዱስ ተነድቶ ወደ ቤተ መቅደስ ሄደ ይላል። ከዛ ሕፃኑን ኢየሱስን ከእናቱ ተቀበለና ታቀፈና እግዚአብሔርን አመሰገነ። በሰው ሁሉ ፊት ያዘጋጀውን ማዳንህን ዓይኖቼ ተመልክተዋልና አመሰግንሃለሁ አለ። ይሄ ሰው ይጠባበቅ የነበረው መጽናናት የመጣው በማን ነው? በኢየሱስ። እስቲ በኢየሱስ በሉ። መጽናናት የመጣው በማን ነው? በኢየሱስ። መጽናናት የመጣው በኢየሱስ እንደሆነ ስለተገነዘበ፣ ስለገባው፣ ስለተረዳ፣ ስላስተዋለ ኢየሱስ ሲወለድ፣ ኢየሱስ ሲመጣ አሁን ባሪያህን በሰላም ታሰናብተዋለህ፣ ምክንያቱም መጽናናቱን አይቻለዋል። መጽናናትን ይጠባበቅ ስለነበረ ለዚህ ነው እንግዲህ የሉቃስ ጸሐፊ ሉቃስ ሐዋርያት ሥራ ላይ እንደዚህ ብሎ ተናገረ። ሐዋርያት ሥራ ምዕራፍ 3 ከ19 እስከ 20 መጽናናት በክርስቶስ ኢየሱስ እንደመጣልን መጀመሪያ ላሳያችሁ ፈልጌ ነው። ሐዋርያት ሥራ ምዕራፍ 3 ቁጥር 19 እና 20 ላይ እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላል። የንስሐ ዘመን እንዲመጣላችሁ ኢየሱስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ አለ። ዛሬ እንደዚህ አንባልም። ኢየሱስ መጥቶልናል፣ ንስሐ ገብተናል፣ ኃጢአታችን ተደምስሶልናል። ስለዚህ የመጽናናት ዘመን መጥቶልናል። አሁን እኔና እናንተ ያለነው በመጽናናት ዘመን ውስጥ ነው።
ምናልባት ጌታ ኢየሱስን እንደ ግል መድኃኒታቸውና አዳኛቸው አድርገው ያልተቀበሉ ሰዎች ይሄን ኢየሱስን በንስሐ መቀበል አለባቸው ወደ መጽናናት ዘመን እንዲገቡ። ኢየሱስን ግን የተቀበሉ ሁሉ፣ በጌታ የሆኑ ሁሉ ወዴት ገብተዋል? ወደ መጽናናት ዘመን። እስቲ ወደ መጽናናት ዘመን በሉ። ኢየሱስ ከተወለደ ጊዜ በኋላ ዓመተ ምሕረት ነው የሚባለው። ከኢየሱስ ልደት በኋላ ዓመተ ምሕረት። ሌላ ነገር ዛሬ ልንገራችሁ፣ የመጽናናት ዘመን። በኢየሱስ ነው መጽናናት የመጣው። የመጽናናት ዘመኑ ሰዎች የሚገቡት በክርስቶስ ኢየሱስ ነው። ስለዚህ የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ አለ ኢየሱስ እንዲልክልን። ስለዚህ ኢየሱስ ተልኮልናል፣ ንስሐ ገብተናል፣ በደሙ ታጥበናል። ስለዚህ ወደ መጽናናት ዘመን ገብተናል። ክብር ለኢየሱስ ይሁን። መጽናናት በማን ነው? በኢየሱስ። እስቲ በኢየሱስ በሉ። በኢየሱስ። ለዚህ ነው ሐዋርያው ጳውሎስ ለተሰሎንቄ ክርስቲያኖች ሲጽፍላቸው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 እና 17 እንደዚህ ብሎ ይናገራል። ራሱ ጌታችን ኢየሱስ ክርስቶስ የወደደን በጸጋም የዘላለምን መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎ ስራና በቃል ሁሉ ያጽናችሁ ይላል። ምን ብሎ ነው የሚናገረው? የወደደን አባታችን በጸጋ የዘላለም መጽናናት ሰጥቶናል። እስቲ የዘላለም መጽናናት ተሰጥቶኛል በሉ። እግዚአብሔር በክርስቶስ ኢየሱስ በጸጋ የዘላለምን መጽናናት ሰጥቶናል። እኔና እናንተ ወደ መጽናናት ዘመን ገብተናል። የዘላለም መጽናናትም ተሰጥቶናል። እግዚአብሔር አባታችን የወደደን እሱ በጸጋ የዘላለምን መጽናናት ሰጥቶናል ብሎ ሐዋርያው ይናገራል። አንድ ልጨምርላችሁ፣ ዕብራውያን 6 ላይ ከ17 እስከ 18 የዕብራዊ ጸሐፊ ደግሞ እንደዚህ ይላል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። ኢየሱስ በመሐላ በቃል ኪዳን በመካከል የገባው ለኛ ምን ይሆንልን ዘንድ ነው? ብርቱ መጽናናት ይሆንልን ዘንድ ነው። ብርቱ መጽናናት ሆኖልሻል። ኢየሱስ የአዲስ ኪዳን መካከለኛ ስለሆነ ከኪዳኑ ደም የተነሳ ለኔና ለእናንተ ብርቱ መጽናናት ሆኖልናል። ስለዚህ መጽናናት በማን ነው? በክርስቶስ ነው። በክርስቶስ የሆነ ሁሉ የዘላለም መጽናናት ተሰጥቶታል። ብርቱ መጽናናት አለው። ወደ መጽናናት ዘመን ገብቷል። በክርስቶስ የሆነ። ስለዚህ እኔና እናንተ በክርስቶስ ስለሆንን ወደ መጽናናት ዘመን ገብተናል። የዘላለም መጽናናት ተሰጥቶናል። ብርቱ መጽናናት አለን። ስለዚህ ይሄ መጽናናት በሕይወታችን እውን እንዲሆን፣ በሕይወታችን እንዲረጋገጥ፣ በሕይወታችን እንዲገለጥ አንድ ስጦታን ሰጠን፣ መንፈስ ቅዱስ። እስቲ መንፈስ ቅዱስ በሉ። ይሄ የዘላለም መጽናናት፣ ይሄ ብርቱ መጽናናት፣ በክርስቶስ የሆነው መጽናናት በሕይወታችን እውን እንዲሆን እግዚአብሔር መንፈሱን ሰጠን። አሜን፣ አሜን፣ አሜን። ዮሐንስ 16 ቁጥር 17 ላይ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ አለ። ዮሐንስ 14 ላይ ቁጥር 16 እና 26 ላይ ደግሞ እንዲህ ይላል፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ፣ እችን ያዙልኝ፣ ሌላ አጽናኝ ይሰጣችኋል። ቁጥር 26 አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። ስለዚህ እግዚአብሔር ወደ መጽናናት ዘመን ስላስገባን በክርስቶስ የዘላለም መጽናናት ስለሰጠን ብርቱ መጽናናት ስለሆነልን ያንን መጽናናት በሕይወታችን ዕለት ዕለት ዘውትር እውን ለማድረግ መንፈስ ቅዱስን ሰጠን። የመጽናናትን መንፈስ ሰጠን። መንፈስ ቅዱስ አጽናኙን ሰጠን። አጽናኙን ሰጠን።
ሌላ አጽናኝ አለ ኢየሱስ። እዚህ ላይ አንድ ነገር ልናገር ስለ ኢየሱስ። ሌላ አጽናኝ ይሰጣችኋል ሲል ኢየሱስ እሱ ምን ነበረ ማለት ነው? እስቲ አጽናኝ በሉ። ኢየሱስ እኮ ሲያጽናና ነው የኖረው። በስጋ ወራት በምድር በተመላለሰበት ዘመን ሁሉ ኢየሱስ ይሰራ የነበረው የማጽናናት ስራ ነው። ሲያጽናና ነው የኖረው። በኃጢአት ምክንያት የጨለማ ተገዢ የሆኑ ሰዎችን እስራት እየበጠሰ፣ ቀንበር እየሰበረ፣ በሽተኞችን እየፈወሰ፣ ድንቅና ምልክት እያደረገ የማጽናናት ስራ ነው ሲሰራ የኖረው። ሲያጽናና ነው ኢየሱስ የኖረው። ስለዚህ ምን አለ? ሌላ አጽናኝ ሊሄድ ሲል አባት እንደሌለው ልጆች አልተዋችሁም አለ። ብቻችሁን አልተዋችሁም። ሳጽናናችሁ ኖሬ ኖሬ ያለ አጽናኝ አልተዋችሁም። ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ። ሲያጽናና ነው ኢየሱስ የኖረው። ኢየሱስ ሲያጽናና እንደኖረ ለመመልከት ከፈለጋችሁ ኢሳይያስ 61 ላይ ስለ ኢየሱስ እንዲህ ተብሎ ተጽፏል። ይሄ ቃል በማቴዎስ 4 ላይ ተፈጽሟል። ሉቃስ 4 ላይ ተፈጽሟል። በጆሮአችሁ ተፈጸመ ብሎ ይሄንን ቃል እንደተፈጸመ ኢየሱስ ነግሮናል። ኢሳይያስ 61 ከ2 እስከ 4፣ የተወደደውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ። ኢየሱስ የጌታ መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል ያለበትን ተልእኮ ሲናገር ለማጽናናት ነው አለ። ላጽናና ነው አለ። የሚያለቅሱትን ለማጽናናት ነው አለ። የሚያለቅሱትን ደግሞ ሲያጽናና እንዴት ያጽናና እንደነበረ ሲናገር እንደዚህ ይላል። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ አለና እንዴት እንደሚያጽናና ሲናገር በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል አለ። በአንዱ ክፉ ነገር ፋንታ ሌላ መልካም ነገር በመስጠት ነው የሚያጽናናው። ሃሌሉያ። ከጥንት ጀምሮ ባድማ የነበሩት ይሰራሉ፣ ከቀድሞ የፈረሱት ይቆማሉ። ባድማ የነበሩትን ከብዙ ትውልድ በፊት የፈረሱት ከተሞች እንደገና ይሰራሉ። ኢየሱስ እንዴት ነበር የሚያጽናናው? የተበላሹ፣ ባድማ የሆኑ፣ ቅርጽ የሌላቸው፣ ውበት የሌላቸውን ነገሮች ውበት እየሰጠ እያስተካከለ ያጽናና ነበረ። እስራትን እየበጠሰ ያጽናና ነበረ። ዓይን ለሌላቸው ዓይን እየሆነ ያጽናና ነበረ። ሽባውን እየተረተረ ያጽናና ነበረ። ምን አደርግልህ ዘንድ ትወዳለህ? አይ ዘንድ። እይ እይ ሲል እኮ የዛን ሰው ነገር ጌታ ኢየሱስ ለውጦ ምን እያደረገው ነው? እያጽናናው ነው። ለምጻሙን እያነጻ እያጽናናው ነው እኮ። 38 ዓመት ሽባ የነበረውን ሲፈውሰው እያጽናናው ነው እኮ። በዛ አቅጣጫ መጽናናት ያስፈልገዋል። ከ12 ዓመት ጀምሮ ደም ሲፈሳት የነበረ ሴት ደሟን ጸጥ ሲያደርገው፣ ሲያቆመው ምን እያደረጋት ነው? እያጽናናት ነው። ሰው የተለያየ ጥያቄ አለው። የተለያየ ለጥያቄ ሁሉ መልስ እየሰጠ ምን ያደርግ ነበር? ያጽናና ነበረ። እና ጌታ ኢየሱስ ሲያጽናና ስለኖረ ሊሄድ ሲል ምን አለ? ሌላ አጽናኝ። ሃሌሉያ። አባት እንደሌለው ልጅ ሌላ አጽናኝ ይሰጣችኋል አለ። ሌላ አጽናኝ ይሰጣችኋል አለ። ስለዚህ አጽናኝ ደግሞ ሲናገር እንደዚህ አለ፣ ለዘላለም በእናንተ ውስጥ ይኖራል አለ። ይኸውላችሁ ጌታ ኢየሱስ በምድር በአካል ሲመላለስ በአካል የተወሰነ ነው። ጴጥሮስ አማት ቤት ካለ እነ ማርያም ቤት የለም። አንድ ቦታ ካለ ሌላ ቦታ የለም። አሁን ግን በሁሉ ስፍራ መገኘት የሚችል፣ ሁሉን ማድረግ የሚችል፣ ያውም ባንተ ውስጥ ማጽናናት የሚያጽናና መንፈስ በውስጥ ሆኖ ለዘላለም ያጽናናሃል። ስለዚህ አጽናኝ ምዕራፍ 14 ሌላ አጽናኝ ይሰጣችኋል የሚለውን Amplified የሚባል፣ አብራራው የሚባል አንድ መጽሐፍ አለና ከእሱ አነብላችኋለሁ። እንደዚህ ይላል፣ "And I will ask the Father and he will give you another comforter." Comforter የሚለውን ወደ ስድስት ትርጉም ይዘረዝርለታል። Counselor፣ helper፣ Intercessor, advocate, strengthener and standby, that he may remain with you forever። ይሄ comforter የሚለው አንድ ነገር ብቻ አይደለም፣ ብዙ ነገር የያዘ ነው። Comforter ምን ይለዋል? የመጀመሪያው counselor ጠበቃ ማለት ነው። አማካሪ ማለት ነው። ተቆጣጣሪ ማለት ነው። ለአንቺ ለአንተ ጥብቅና ይቆማል፣ ይቆጣጠርልሃል፣ ያማክርሃል። ለዚህ ነው በውስጥ ያለው። Helper ግብረ አበር ማለት ነው። ረዳት ማለት ነው። Intercessor አማላጅ፣ የሚማልድልህ ማለት ነው። Advocate አንድን ነገር በመደገፍ የሚከራከር ማለት ነው። አንቺን ደግፎ ይከራከርልሻል ማለት ነው። በውስጥሽ ዝም ብሎ አይደለም የተቀመጠው፣ ሊከራከርልሽ ነው። ሃሌሉያ። Strengthener የሚያጠነክር፣ የሚያበረታ ይላል። የመጨረሻው stand by ይላል። Stand by ሁልጊዜ ዝግጁ፣ available ነው። ሐዋርያው ፍጹም ፈጥኖ ደራሽ ይለዋል። ይህን ትርጉም ፈጥኖ ደራሽ፣ stand by ፈጥኖ ደራሽ ማለት ከሌላ ቦታ አይደለም የሚደርስልህ፣ በውስጥ ነው ያለው። Advocate ይለዋል። ስለዚህ ይሄ መንፈስ በውስጣችሁ ስላለ ሁል ጊዜ እነዚህ ነገሮች ሁሉ በሕይወታችሁ ይገልጠዋል፣ ያጽናናል። Comforter ነው እሱ አለ። አሜን፣ praise God። ወደ ዋናው ሐሳብ እመለሳለሁ። ኢሳይያስ 51 ላይ ጽዮንን ያጽናናል አለና በእርሷም ባድማ የሆነውን ሁሉ ያጽናናል። እግዚአብሔር ያጽናናሻል። ማጽናናት ብቻ አይደለም፣ ባድማ የሆነውን ነገር ሁሉ ያጽናናል አለ። ባድማ የሆነውን ነገር ሁሉ። የመጀመሪያው ሐሳቤ ሶስት ነገር ላሳያችሁ እፈልጋለሁ። የመጀመሪያው ይሄ ነው። በእርሷም ባድማ የሆነውን ሁሉ ያጽናናል። እግዚአብሔር ያጽናናሻል እህቴ፣ ወንድሜ፣ እግዚአብሔር ያጽናናሃል። አንተን አጽናንቶ የተበላሸውን ነገር ዝም ብሎ አይተውም። ባድማ የሆነውን ነገር ያጽናነዋል። የተበላሸውን ነገር ያጽናነዋል አለ። ፍርስራሽ የሆነውን ነገር ያጽናነዋል አለ። በእርሷም ባድማ የሆነውን ሁሉ ያጽናናል። እንግሊዘኛው እንደዚህ ይላል፣ "He will comfort all her waste places" ይላል። ባድማ የሚለውን waste places ይለዋል። Waste ፍርስራሽ ማለት ነው። ፍርስራሽ ማለት ነው። ያጽናናና በአንቺ ህይወት፣ በአንተ ኑሮ፣ በአንተ ትዳር፣ በአንተ ነገር ላይ የተበላሸ፣ የፈራረሰ፣ ምቹ ያልሆነ ነገር፣ ለአንተ ሆነ ለሌላው ምቹ ያልሆነውን ነገር እግዚአብሔር እንደገና ይሰራዋል። እንዲህ ነው የሚያጽናናው እግዚአብሔር። የፈራረሰውን አስተካክሎ ነው የሚያጽናናው። ባድማ የሆነውን ያጽናነዋል አለ። ባድማ የሚለውን መጀመሪያ እስቲ ጥቂት ላሳያችሁ። ፓስተር ቴዲ፣ ኤርምያስ 9 ቁጥር 11ን፣ ኤርምያስ 9 ቁጥር 11፣ ኤርምያስ 51 43ን ባድማ የሚለውን ትንሽ እንዲረዱልኝ። ኤርምያስ 51 43።
ኢየሩሳሌምንም የፍርስራሽ ክምር የቀበሮም ማደሪያ አደርጋታለሁ። የይሁዳንም ከተሞች ሰው የማይቀመጥበት ባድማ አደርጋቸዋለሁ።
ሰው የማይቀመጥበት ባድማ አደርጋቸዋለሁ። እሺ፣ ይኸውላችሁ ባድማ ማለት ለሰው የማይመች ማለት ነው። የፈራረሰ ማለት ነው። የፍርስራሽ ክምር ማለት ነው። በአንድም በሌላ በእግዚአብሔር ይሁን በጠላት የፈራረሰ ነገር ካለ እግዚአብሔር እንደገና ይሰራዋል። ባድማ ማለት ፍርስራሽ ማለት ነው። Waste places፣ ለሰው የማይመች። እሺ አንብበው።
ከተሞቿ ባድማና ደረቅ ምድር፣ ምድረ በዳም፣ ሰውም የማይቀመጥበት የሰውም ልጅ የማያልፍበት ምድር ሆኑ።
ባድማ ማለት ሰው የማይቀመጥበት፣ የፈራረሰ፣ የተበላሸ፣ ለሰው የማይመች። ቀድሞ ለሰው መኖሪያ ነበረ፣ ግን በሆነ ነገር ባድማ ሆኗል፣ ፈራርሷል፣ ፍርስራሽ ሆኗል፣ የፍርስራሽ ክምር ሆኗል። ባድማ ማለት ያ ነው። ባድማ ማለት ያ ነው። ለዚህ ነው ኢሳይያስ 61 ላይ ቁጥር 4 ላይ ስለ ኢየሱስም ሲናገር ከጥንት ጀምሮ ባድማ የነበሩት ይሰራሉ አለ። ሲያጽናና ባድማ የሆነውን ነው የሚያስተካክለው። ኢሳይያስ 6:11 ላይ፣ ኢሳይያስ 6:11።
እንደዚህ ይላል፣ በኢየሱስ ስም አነበዋለሁ። እኔም ጌታ ሆይ እስከ መቼ ድረስ እንዲህ ነው አልኩ። እርሱም መልሶ እንዲህ አለ፣ ከተሞች የሚኖሩባቸውን አጥተው እስኪፈርሱ ድረስ፣ ቤቶችም ሰው አልባ እስኪሆኑ ድረስ፣ ምድርም ፈጽሞ ባድማ ሆና እስክትቀር ድረስ። አያችሁ፣ ባድማ ማለት ለሰው መኖሪያ የማይመች፣ ለሰው መኖሪያ የማይሆን፣ የተበላሸ፣ የፈራረሰ፣ ሰው ሊኖርበት ለሰው የማይመች፣ comfort የማይሰጥ እንደዛ ነው ባድማ ማለት። ግን እግዚአብሔር ጽዮንን ሲያጽናና አለ፣ በእርሷም ባድማ የሆነውን አጽናናለሁ አለ። የፈራረሰውን ፍርስራሽ የሆነውን ሁሉ አጽናናለሁ አለ። የእንደገና አምላክ እንደገና እሰራዋለሁ አለ። ባድማ የሆነ ነገር ያላችሁ ሰዎች አላችሁ። የፈራረሰ ነገር፣ የተበላሸ ነገር፣ ለራሳችሁም ለሌላው የማይመች ነገር አላችሁ። እግዚአብሔር ጽዮንን ያጽናናል። እግዚአብሔር ስለሚያጽናና ባድማ የሆነውን ነገር እንደገና ይሰራዋል። አሜን። ትንቢተ ሕዝቅኤል 36 ቁጥር 35 ላይ እንደዚህ የሚል ቃል አለ። እግዚአብሔር ሲያጽናና የሚሆነውን ነገር።
ሰዎችም ባድማ የነበረች ይቺ ምድር እንደ ኤደን ገነት ሆናለች።
አሜን።
የፈረሱት ባድማ የሆኑት የጠፉትም ከተሞች ተመሽገዋል፣ ሰውም የሚኖርባቸው ሆነዋል ይላሉ።
አሜን። ባድማ የነበረች ምድር የተበላሸችው የፈራረሰችው እግዚአብሔር ማጽናናትን ሲያመጣ ለሰው እንደገና የምትመች ሆነች ይላል። ጨምረህ እስቲ አንብብልኝ። ጨምረህ ታነብልኛለህ። ኢሳይያስ 49 ቁጥር 13 እና 19። ኢሳይያስ 49 ቁጥር 13 እና 19። የእግዚአብሔር ማጽናናት ሲመጣ ነው ባድማ የሆነው ነገር ሁሉ የሚሰራው፣ የፈራረሰው ሁሉ የሚሰራው፣ ቅርጽ ያልነበረው ቅርጽ የሚያገኘው፣ ውበት ያልነበረው ውበት የሚያገኘው እግዚአብሔር ሲያጽናና ነው። ስለዚህ እግዚአብሔር ይሄን ሕዝብ አጽናናለሁ ብሎኛል። ሲያጽናና የፈራረሰውን የተበላሸውን ሁሉ እንደገና ይሰራዋል። እስቲ አንብበው።
እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና። ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ።
አሜን።
ባድማሽና ውድማሽ ወናም የሆነው ምድርሽ ከሚኖሩብሽ የተነሳ ዛሬ ጠባብ ትሆናለችና የዋጡሽም ይርቃሉና።
አያችሁ፣ ባድማ ማለት የፈራረሰ የፍርስራሽ ክምር ማለት ነው። ለሰው የማይመች ነው። እግዚአብሔር ግን ማጽናናት ሲያደርግ አለ እንደገና ለሰው መኖሪያ ይሆናል አለ። ከሚኖሩብሽ ብዛት የተነሳ ትጠባለች አለ። ስለዚህ እግዚአብሔር ሲያጽናና አንተን አጽናንቶ በአንተ ሌሎችን ያጽናናል። አንተ ጋር ያልተመቸውን ነገር አራግፎ ለሌሎችም እንዲመች ያደርገዋል። ስለዚህ ደስ ይበላችኋል፣ እልል በሉ አለ። ለምን? እግዚአብሔር ሕዝቡን አጽናንቷል። ባድማ ሁሉ ምን ብሏል? ተሰርቷል። ሃሌሉያ ሃሌሉያ። ፍርስራሽ ነገር፣ የተበላሸ ነገር በአንድም በሌላ በሕይወታችን፣ በኑሯችን፣ በአገልግሎታችን፣ በትዳራችን፣ በየትኛውም አቅጣጫ ባድማ የሆነ ነገር አለ። እግዚአብሔር ሕዝቡን አጽናናለሁ ብሎኛል። እግዚአብሔር ካጽናና ደግሞ ባድማ የሆነውን ነገር ሁሉ ያስተካክለዋል። አሜን። ሁለተኛው ሐሳብ እግዚአብሔር ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል ካለ በኋላ እንደዚህ ይላል፣ ምድረ በዳዋን እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። እስቲ አሜን በሉ። እግዚአብሔር እንደዚህ ነው የሚያጽናናው። ምድረ በዳን እንደ ኤደን አድርጎ ነው የሚያጽናናው። በረሃን እንደ እግዚአብሔር ገነት አድርጎ ነው የሚያጽናናው። ስር ነቀል ለውጥ አለው የእግዚአብሔር ማጽናናት። ለማመን የሚያስቸግር ነገር ሊሆን ይችላል። ለማመን ለመቀበል የሚከብድ ነገር ሊሆን ይችላል። እግዚአብሔር ሲያጽናና ስር ነቀል ለውጥ ነው የሚያደርገው። ምድረ በዳን እስቲ አንድ ያስቡት። ምድረ በዳን አለ እንደ ኤደን ነው ማድረገዋል። እኔ ሳጽናና አለ ምድረ በዳ የሆነውን እንደምን አደርገዋለሁ? እንደ ኤደን። በረሃውን እንደምን አደርገዋለሁ? እንደ እግዚአብሔር ገነት አለ። እግዚአብሔር በችሎታው ይተማመናል፣ በራሱ ይተማመናል። አጽናናለሁ ካለ ምድረ በዳ የሆነ ነገር ሁሉ እንደ ኤደን ይሆናል።
እግዚአብሔር አጽናናለሁ ስላለ በረሃ የሆነው ሁሉ እንደ እግዚአብሔር ገነት ይሆናል። እግዚአብሔር እንደዚህ አይነት አዲስ ነገር ይሰራል። ምድረ በዳዎች ሲለመልሙ አያለሁ። በረሃዎች እንደ ኤደን ሲሆኑ አያለሁ። በየትኛውም አቅጣጫ በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በትዳራችሁ እግዚአብሔር ምድረ በዳ የሆነውን እንደ ኤደን፣ በረሃ የሆነውን እንደ እግዚአብሔር ገነት እንደዚህ አድርጎ ያጽናናል። አይገርምም? የእግዚአብሔር ማጽናናት እንደዚህ ነው። የእግዚአብሔር ማጽናናት፣ የእግዚአብሔር ማጽናናት። ኢሳይያስ 41 ከ18 ጀምሮ እንደዚህ ይላል። ዛሬ ኢሳይያስ ላይ ብዙ እመላለሳለሁ። ኢሳይያስ 41።
በወናዎቹ ኮረብቶች ላይ ወንዞችን በሸለቆችም መካከል ምንጮችን እከፍታለሁ።
አሜን።
ምድረ በዳውን ለውሃ ማቆሚያ የጥማትንም ምድር ለውሃ ማፍለቂያ አደርጋለሁ።
አሜን። ድገመው፣ ድገመው፣ ድገመው።
በወናዎቹ ኮረብቶች ላይ ወንዞችን በሸለቆችም መካከል ምንጮችን እከፍታለሁ። ምድረ በዳውን ለውሃ መቆሚያ የጥማትንም ምድር ለውሃ መፍለቂያ አደርጋለሁ።
አሜን። ምድረ በዳውን እኮ ነው፣ በረሃውን እኮ ነው። ይበቅልበታል፣ የሆነ ነገር ያለመልማል፣ የሆነ ፈሳሽ ይወጣዋል ተብሎ የማይታሰበውን ነገር እኔ ሳጽናና አለ እንደዚህ ነው ማለመልመዋል። ይሄ በእግዚአብሔር ችሎታ እግዚአብሔር በራሱ ስለሚተማመን የሚያደርገው ነገር እንደሆነ አለፍ ብለን ኢሳይያስ 43 ላይ ስንመለከት እንደዚህ ይላል። ቁጥር 19 ላይ፣ ኢሳይያስ 43 ቁጥር 19 ላይ እንዲህ ይላል። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ ካለ በኋላ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተ አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ወንዞችን አደርጋለሁ። Praise God። አንድ ነገር እንድናስተውል እዚህ ቅድም የተነበበው ምዕራፍ 41 ላይ በወኖች ኮረብቶች ላይ ወንዞችን በሸለቆች መካከል ምንጮችን እከፍታለሁ፣ ምድረ በዳውን ለውሃ መቆሚያ የጥማትን ምድር ለውሃ መፍለቂያ አደርጋለሁ። ከዚህ በኋላ ያለው እንድትይዙልኝ እፈልጋለሁ። የእግዚአብሔር እጅ ይህን እንደሰራች የእስራኤልም ቅዱስ እንደፈጠረው ያዩ ዘንድ ያውቁም ዘንድ ያስቡም ዘንድ በአንድነትም ያስተውሉ ዘንድ በምድረ በዳ ዝግባውን ግራሩን ባርሰኑቱንና የዘይቱን ዛፍ አበቅላለሁ። እንደዚህ ምድረ በዳውን የምለውጠው አለ፣ በረሃውን የምለውጠው አለ። ይሄንን እኔ እንደሰራው እንዲያውቁ ነው አለ። ይሄን እኔ እንደፈጠርኩ እንዲያውቁ ነው አለ። እኔ እንደፈጠርኩ የኔ እጅ እንደሰራች የእስራኤል ቅዱስ እንደፈጠረው ከዛስ ያዩ ዘንድ፣ እስቲ አያለው በሉ፣ ያዩ ዘንድ ያውቁም ዘንድ አውቃለሁ በሉ፣ ያስቡም ዘንድ በአንድነትም ያስተውሉ ዘንድ ነው አለ። ስለዚህ ታያላችሁ፣ ታስባላችሁ፣ ታውቃላችሁ፣ ታስተውላላችሁ። ይህንን ማን እንደሰራው? የእግዚአብሔር እጅ። ማን እንደፈጠረው? እግዚአብሔር። ምድረ በዳን የሚያለመልም ማን ነው? እግዚአብሔር። በረሃውን እንደ እግዚአብሔር ገነት የሚያደርግ ማን ነው? ይሄ ማስተዋል ይሆንላችኋል። ለምን? እግዚአብሔር ያጽናናችኋል። ምድረ በዳችሁን እንደ ኤደን ያደርገዋል። በረሃችሁን እንደ እግዚአብሔር ገነት ያደርገዋል። ለምን? ለእግዚአብሔር ስለሚቻለው ነው። አሜን። ለዚህ ነው ያዕቆብ ልጆቹ ዮሴፍ ሞተ ብለው ካረዱት በኋላ በውሸት ልጅ ሞቷል አለ። የምታምረውን ልብሱን እሱ የገዛለትን አምራይ ልብሱን ያቺ ቆንጆ ልብሱን በደም ነክረው ልጅ ሞቷል። ምዕራፍ 35 ላይ ስትመለከቱ፣ ምዕራፍ 37 ላይ ስትመለከቱ ቁጥር 35 ላይ ክፉ አውሬ አግኝቶታል አለ፣ ልጄን ቦጫጭቆታል አለ። እውነትም ሞቷል ልጄ አለ። እያዘንኩ አለ ወደ መቃብር እወርዳለሁ አለ። እያዘንኩ ልጄ ወደ ሄደበት ወደ መቃብር እወርዳለሁ አለ። ሴቶች ልጆቹና ወንዶች ልጆቹ ሊያጽናኑት ተነሱ ይላል። መጽናናትንም እምቢ አለ ይላል። ይገርመኛል።
ራሳቸው ወንዶቹ ልጆች ናቸው እንደዛ ያደረጉት። ከሴቶቹ ልጆች ጋር ሊያጽናኑ ተነሱ። ግን ያዕቆብ እጅግ ተጎድቶ ስለነበረ፣ ልጄ የእውነት ሞቷል ብሎ አምኖ ስለነበረ መጽናናትን እምቢ አለ። ግን እግዚአብሔር ሲያጽናና ምድረ በዳን እንደ ኤደን ማድረግ ስለሚችል፣ በረሃውን እንደ እግዚአብሔር ገነት ማድረግ ስለሚችል 45ኛው ምዕራፍ ላይ ዮሴፍ በሕይወት እንደሆነ ሰማ። እግዚአብሔር ያዕቆብን ሲያጽናናው ዮሴፍ እነዛው የጣሉትን ሞተ ያሉትን ወንድሞቹን ተጠቅሞ ወደ አባቱ ላከ። ወደ አባቱ መጥተው ዛሬም ዮሴፍ በሕይወት ነው እና መጀመሪያ ሲሰማቸው ልቡ ደነገጠ፣ አላመናቸውም ይላል። ከፈለክ ዮሴፍ የተናገረውን ነገር ሁሉ ይኸውልህ አሉት። የተናገረውን ሁሉ ነገሩት። ለአንተ ደግሞ የተላከው ሰረገላ ይኸውልህ አሉት። ዮሴፍ በሕይወት ነው። በግብፅ ምድር ላይ አዛዥ ሆኗል፣ ጌታ ሆኗል። የያዕቆብም ነፍስ ይላል ታደሰች ይላል። የያዕቆብ ነፍስ ምን አለች? ታደሰች አለ። ተነሳ። ልጄ እንግዲህ በሕይወት ከሆነ ልጄን እሄዳለሁ አያለሁ አለ። ተደሰተ። ልጄ ሞቷል ብሎ መጽናናትን እምቢ ያለው ሰው እግዚአብሔር በሕይወት እንደሆነ ሲያሳየው፣ ምድረ በዳውን ሲለውጥለት፣ በረሃውን ሲለውጥለት ነፍሱ ታደሰች ይላል። በእግዚአብሔር ማጽናናት የብዙ ሰዎች ነፍስ ትታደሳለች። እግዚአብሔር የብዙ ሰዎችን ነፍስ ያድሳል። ነገሮችን ይለውጣል። እግዚአብሔር ይቀይራል። እግዚአብሔር ባድማ የሆነውን ነገር ያስተካክለዋል። ምድረ በዳውን ኤደን ያደርገዋል። በረሃውን የእግዚአብሔር ገነት ያደርገዋል። እንደዚህ አድርጎ ነው የሚያጽናናው እግዚአብሔር። ኢሳይያስ 57:18 እናንተ አንብቡት። የመጨረሻው ሶስተኛውን ልናገር። እግዚአብሔር እንደዚህ አድርጎ ያጽናናው ሰው፣ ባድማውን የለወጠለት ሰው፣ ምድረ በዳውን እንደ ኤደን በረሃውን እንደ እግዚአብሔር ገነት ያደረገለት ሰው የሚታይ ፍሬ ያለው በሕይወቱ። በእርግጥ እግዚአብሔር እንዳጽናናው የሚታወቅበት ምልክቶች አሉ። እንዲህ ይላል፣ ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝበታል። እግዚአብሔር ያጽናናው ሰው በምን ይታወቃል? በምን ይታወቃል? ደስታና ተድላ በሕይወቱ፣ ደስታና ተድላ በሕይወቱ፣ ምስጋናና የዝማሬ ድምፅ ይገኝበታል። ሃሌሉያ! እግዚአብሔር በደስታ ይሞላችኋል። እግዚአብሔር ነገራችሁን ያ ባድማ የሆነውን ነገር አስተካክሎ ተድላ እንዲበዛላችሁ ያደርጋል። ምስጋና እንዲበዛላችሁ ያደርጋል። ዝማሬ እንዲበዛላችሁ ያደርጋል። በዚህ እግዚአብሔር ያጽናናው ሰው ይታወቃል። በምን ይታወቃል? እግዚአብሔር ያጽናናው ሰው አፉን ዝማሬ ይሞላዋል። አፉ ምስጋና ይሞላዋል። በደስታ ይሞላል። የዝማሬ ድምፅ ይገኝበታል። የደስተኛ ይሆናል። ተድላ ያለው ይሆናል። ኢሳይያስ 52 ቁጥር 9 ላይ እንዲህ ይላል። ቁጥር 11 ላይ እና 12 የመልእክቴ ክፍል ያለበት ነው። እግዚአብሔር የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ። የዘላለም ደስታ በራሳቸው ይሆናል። ደስታና ተድላ ያገኛሉ፣ ሐዘንና ለቅሶም ይሸሻል። ለምን? የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? እግዚአብሔር እኔ ነኝ የማጽናናችሁ። እኔ ስለማጽናናችሁ የዘላለም ደስታ በራሳችሁ ላይ ይሆናል። እኔ ስለማጽናናችሁ ደስታና ተድላ በራሳችሁ ላይ ይሆናል። ሐዘንና ትካዜ ይሸሻል። እግዚአብሔር ያጽናናው ሰው ሐዘንና ትካዜ ከሱ ይሸሻል። በደስታ ይሞላል፣ በሐሴት ይሞላል፣ በተድላ ይሞላል። የእግዚአብሔር ማጽናናት። 49 ቁጥር 13፣ እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና፣ ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮችም እልል በሉ። ለምን? እግዚአብሔር ሕዝቡን አጽናንቷልና።
እግዚአብሔር ሕዝቡን ሲያጽናና ደስታ አለ አለ፣ ዝማሬ አለ አለ፣ እልልታ አለ። ለምን? እግዚአብሔር ሕዝቡን አጽናንቷልና። በጣም የምወደው ክፍል አለ ኢሳይያስ 12 ላይ እንደዚህ ይላል። በዚያ ቀን አቤቱ ተቆጥተኸኛልና ቁጣህንም ከኔ መልሰሃልና አጽናንተኸኝማልና አመሰግንሃለሁ። አጽናንተኸኛልና ምን አደርግሃለሁ? እግዚአብሔር ያጽናናው ሰው ምን ያደርጋል? እስቲ ያመሰግናል በሉ። አጽናንተኸኛልና አመሰግንሃለሁ። እነሆ አምላክ መድኃኒቴ ነው፣ ጌታ እግዚአብሔር ኃይሌና ዝማሬ ነው፣ መድኃኒቴም ሆኗል፣ በእርሱ ታምኜ አልፈራም ትላለህ። ውሃውንም ከመድኃኒት ምንጮች በምን በደስታ ትቀዳለህ። እግዚአብሔር ሲያጽናና ታመሰግናለህ። እግዚአብሔር ሲያጽናና በደስታ ትቀዳለህ። በደስታ። በዚያ ቀን እንዲህ ትላላችሁ፣ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ በአሕዛብ መካከል ስራውን አስታውቁ፣ ስሙ ከፍ ያለ እንደሆነ ተናገሩ። ለምን? ታላቅ ስራ ሰርቷልና ለእግዚአብሔር ተቀኙ፣ ዘምሩ፣ ይህንንም በምድር ላይ አስታውቁ። አንቺ በጽዮን የምትኖሪ የእስራኤል ቅዱስ በመካከልሽ ከፍ ከፍ ብሏልና ደስ ይበልሽ፣ እልልም በይ። እግዚአብሔር ማንን አጽናንቷልና? ሕዝቡን አጽናንቷልና። እግዚአብሔር ሲያጽናና በደስታ ትሞያለሽ። እግዚአብሔር ሲያጽናና በዝማሬ ትሞያለሽ። እግዚአብሔር ሲያጽናና በእልልታ ትሞያለሽ። እግዚአብሔር ሲያጽናና በሐሴት ትሞያለሽ። እግዚአብሔር ሲያጽናና በተድላ ትሞያለሽ። ይሄ ምልክቱ ነው፣ ምልክቱ ነው። ቁጥር 11 እና 12 ቅድም አንብቤላችኋለሁ ኢሳይያስ። እዛ ላይም ደስተኛ ስለመሆን፣ ስለማመስገን፣ ሐሴት ስለማድረግ፣ እልልታ ያለበት ሕይወት ስለመኖር ይናገራል እግዚአብሔር ሕዝቡን ሲያጽናና ብሎ። እኔ 66 ላንብብላችሁ። ኢሳይያስ 66። እግዚአብሔር ሲያጽናና በደስታ ትሞላለህ። 66 ቁጥር 10 እና 11፣ እናንተ የምትወዷት ሁሉ ከኢየሩሳሌም ጋር ሐሴትን አድርጉ፣ ስለ እርሷም ደስ ይበላችሁ። እናንተ የምታለቅሱላት ሁሉ ከእርሷ ጋር በደስታ ሐሴት አድርጉ። ትጠቡ ዘንድ ከማጽናናቷም ጡት ትጠግቡ ዘንድ እጅግ ጠጥታችሁ በክብሯ ሙላት ደስ ይላችሁ ዘንድ። ቁጥር 13 እና 14፣ እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ። በኢየሩሳሌም ውስጥ ትጽናናላችሁ፣ ታያላችሁ፣ ልባችሁ ሐሴት ታደርጋለች፣ አጥንታችሁ እንደ ለምለም ሳር ትበቅላለች። የእግዚአብሔር እጅ ለሚፈሩት ትታወቃለች፣ በጠላቶቹ ላይ ይቆጣል። እግዚአብሔር እናት ልጇን እንደምታጽናና አጽናናችኋለሁ። እናት ልጇን ምን እንደምታደርግ? እንደምታጽናና። ሌላ ትርጉም ላይ እናት ልጇን እሽሩሩ እንደምትል እሽሩሩ እላችኋለሁ። የእግዚአብሔርን እሽሩሩ አስቡት። የእግዚአብሔርን ማጽናናት እናት ልጇን እንደምታጽናና ነው። የሚያስፈልጋችሁን ሁሉ እየሰጠ ነው የሚያጽናናችሁ። የጎደላችሁን እየሞላ ነው የሚያጽናናችሁ። ቀንበር እየሰበረ ነው የሚያጽናናችሁ። ምድረ በዳውን ኤደን አድርጎ ነው የሚያጽናናችሁ። እናት ልጇን እንደምታጽናና። አሜን። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሁለተኛ ቆሮንቶስ ምዕራፍ 7 ከ6 እስከ 7 ቁጥር 13 ማየት ትችላላችሁ። እግዚአብሔር የርኅራኄ አባት የመጽናናት ሁሉ አምላክ ነው ይላል። በመከራ ያሉትን ሁሉ ያጽናናና አጽናኝ ያደርጋቸዋል ይላል። እግዚአብሔር አጽናንቶ ምን ያደርጋል አለ? አጽናኝ ያደርጋል። ስለዚህ ወገኖች ሆይ እግዚአብሔር ጽዮንን ያጽናናል። እግዚአብሔር ቤተ ክርስቲያንን ያጽናናል። እግዚአብሔር አንቺን እህቴን ያጽናናል። አንተን ወንድሜን ያጽናናል። ይህንን ሕዝብ ያጽናናል። ይችን ቤተ ክርስቲያን እንደ አጥቢያ ያጽናናታል። አጽናንቶ ባድማ የሆነውን ነገር ሁሉ እግዚአብሔር ያስተካክለዋል። በረሃ የሆነውን እንደ እግዚአብሔር ገነት ያደርገዋል። ምድረ በዳ የሆነውን ገነት ያደርገዋል። ከዛ እግዚአብሔር በምስጋና ይሞላሻል። በሐሴት በደስታ በተድላ ይሞላሻል። በዝማሬ ይሞላሻል። እግዚአብሔር የተመሰገነ ይሁን።
ክቡር